ሰላም ጤና ይስጥልን። የኢንሳይትስ ሚዲያ ቤተሰቦች እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ታግተናል በማለት ወላጆቻቸውን 500 ሺህ ብር የጠየቁ ታዳጊዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የአዲስ አበባ ፖሊስ አሳወቀ። የወንጀል ድርጊቱ የተፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ ነው። አጋችና ታጋች በመምሰል የማታለል ወንጀሉን የፈጸሙት አራት ተጠርጣሪዎች ዕድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ናቸው። ልጆቹ ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ ደውለው ታግተናል ብለዋል። ወንዶቹ አጋቾች፣ ሴቶቹ ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በደወሉት ስልክ 500 ሺህ ብር የጠየቁ ሲሆን የሴት ወላጆች አቅራቢያቸው ወደሚገኝ ፖሊስ ጣቢያ ቀርበው ጥቆማ ሰጥተዋል። ፖሊስም መረጃዎችን በማሰባሰብ አራቱን ተጠርጣሪዎች ካሉበት ቦታ በቁጥጥር ስር ሊያውላቸው ችሏል። የታዳጊዎቹ ቤተሰቦች በወቅቱ ሴት ልጆቻቸው መታገታቸውን ሲሰሙ ከፍተኛ ድንጋጤ ውስጥ ገብተው እንደነበር ተናግረው ፖሊስ ላከናወነውም ተግባር ምስጋና አቅርበዋል። አዲሱ የሶማሌ ክልል መዋቅር በክልሉ አፋርና ኦሮሚያ ክልሎች ከሚንቀሳቀሱ ፓርቲዎች የሰላ ተቃውሞ ገጠመው። የሶማሌ ክልል መንግስት አዲስ 14 ወረዳዎችን፣ ሁለት የዞን አስተዳደሮችን፣ 25 ማዘጋጃ ቤቶችን ማዋቀሩን ተከትሎ በአፋር፣ ሶማሌና ኦሮሚያ ክልሎች የሚንቀሳቀሱ ፓርቲዎች ተቃወሙ። የሶማሌ ክልል ኮሚኒኬሽን ቢሮ ኃላፊ መሐመድ አደም ለውጦቹ የተደረጉት ሙሉ በሙሉ በክልሉ ውስጥ መሆናቸውንና ምንም አይነት የወሰን አስተዳደር ማሻሻያ እንደማያካትቱ ገልጸዋል። ይሁን እንጂ አዲሱ መዋቅር በሶማሌ ክልል ከሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ወይም ኦብነግ፣ ከኦሮሚያ ክልል ኦሮሞ ነጻነት ግንባር ወይም ኦነግ፣ የኦሮሞ ፌዴራሊስት ፓርቲ ኦፌኮ እና ታጣቂው የኦሮሞ ነጻነት ሰራዊት እንዲሁም ከአፋር ክልል የአፋር ሕዝብ ፓርቲ ተቃውሞ ገጥሞታል። ኢትዮጵያ በ2017 በጀት ዓመት ከጠቅላላው የወጪ ንግዷ 8.3 ቢሊዮን ዶላር ገቢ ማግኘቷን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። በበጀት ዓመቱ ከጠቅላላው የወጪ ንግድ ገቢ 5.14 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 8.3 ቢሊዮን የአሜሪካን ዶላር መገኘት መቻሉን ሚኒስትሩ በፌስቡክ ገጻቸው ላይ ባሰፈሩ ጽሑፍ አስታውቀዋል። ይህም በ2016 በጀት ዓመት ከተገኘው 3.71 ቢሊዮን የአሜሪካን ዶላር ጋር ሲነጻጸር የ4.59 ቢሊዮን የአሜሪካን ዶላር ወይም የ123.78% ብልጫ አለው ብለዋል። እንዲሁም የቅዳሜና እሁድ ግብይት ማዕከላት በ2016 ዓ.ም ከነበረበት ከ1066 ወደ 1300 ለማሳደግ ታቅዶ 501 አዳዲስ ገበያዎች በመክፈት 1567 ማድረስ መቻሉን ጠቁመዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ፣ ግብፅና አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጠናዊ ጉዳዮች ዙሪያ መከሩ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ከግብፁ አቻቸው ባድር አብደላቲ ጋር በግብፅ የውሃ ደህንነት ዙሪያ እንዲሁም በመካከለኛው ምስራቅ ሰላምን ለማስፈን በሚደረጉ ጥረቶችና ቁልፍ በሆኑ ቀጠናዊ ጉዳዮች ላይ መወያየታቸውን የአሜሪካ ስቴት ዲፓርትመንት አሳወቀ። ሚኒስትሮቹ ረቡዕ ሐምሌ 23 ቀን 2017 ዓ.ም ባደረጉት ስብሰባ ላይ ሩቢዮ ግብፅ በሐማስ ተይዘው የነበሩ ታጋቾችን ለማስለቀቅ ላሳየችው ጽኑ ድጋፍ ለአብደላቲ ምስጋና አቅርበዋል ሲል የአሜሪካ የውጭ ጉዳይ ሚኒስትር በመግለጫው አስነብቧል። በተጨማሪም በሱዳን ወደ ሲቪል አስተዳደር ስለሚደረገው ሽግግር አስፈላጊነትም ተወያይተዋል ሲል መስሪያ ቤቱ አክሎ ገልጿል። የግብፅ የውጭ ጉዳይ ሚኒስትር በድር አብደላቲ ስብሰባውን አስመልክቶ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ከአሜሪካ አቻቸው ጋር ስትራቴጂካዊ አጋርነትን በማጠናከር ቁልፍ በሆኑ ቀጠናዊ ጉዳዮችና በግብፅ የውሃ ደህንነት ዙሪያ መምከራቸውን ገልጸዋል። ፕሬዚዳንት ዶናልድ ትራምፕ ለኢሳያስ አፈወርቂ ደብዳቤ ላኩ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትላንት በስቲያ July 30 ላይ በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ ዕድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመላክታል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።